ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘናል። አብራችሁን ቆዩ። በኢትዮጵያ የተመረተ አዲስ ፓስፖርት ዛሬ ይፋ ሆነ። ፓስፖርቱ የግለሰቡን biographic መረጃ ብቻ ሳይሆን የጣት አሻራ የያዘ የኤሌክትሮኒክስ chip አለው ተብሏል። በኢትዮጵያ ውስጥ የሚመረተው ይህ ፓስፖርት የቪዛ ገጾቹ የኢትዮጵያን መልክ የያዙ መሆናቸው ተጠቅሷል። ይህም ከዚህ ቀደም በውጭ ሀገር አምራች ድርጅት እጅ የነበረውን ዲዛይን ሙሉ በሙሉ በኢትዮጵያ መንግስት እንዲሸፈን አድርጓል ተብሏል። የኢሚግሬሽንና ዜግነት አገልግሎት በአዲስ የዘረጋው የኢ-ፓስፖርት system በኢትዮጵያ ኢንቨስትመንት ሆልዲንግስ እና በጃፓኑ ቶፓን ሴኩሪቲ ኢትዮጵያ አክሲዮን ማህበር አማካኝነት የተሰራ ነው። ከዚሁ ጋር በተያያዘ ነባሩ ፓስፖርት የአገልግሎት ጊዜው እስኪያበቃ ጥቅም ላይ መዋሉን የሚቀጥል ሲሆን የእድሳት ጊዜው ሲደርስ በኢ-ፓስፖርት ይተካል ተብሏል። አገልግሎት መስሪያ ቤቱ 14 አዳዲስ ቅርንጫፎችን በመክፈትም አገልግሎቱን ለመስጠት ዝግጅት ተጠናቋል ያለ ሲሆን ከ1.5 ሚሊዮን በላይ ኢ-ፓስፖርት ታትሞ ተዘጋጅቷል ሲል ገልጿል። አዲሱ የኢ-ፓስፖርት በነበረው ዋጋ ለተጠቃሚዎች ተደራሽ እንደሚሆን የተነገረ ሲሆን ደንበኞች ባሉበት ፓስፖርታቸውን በፍጥነት ማግኘት እንዲችሉ ያደርጋል ተብሏል። አዲሱን ኢ-ፓስፖርት በ2 ወር ከ10 ቀን ማግኘት ይቻላል ሲል አገልግሎቱ አሳውቋል። የፓስፖርቱ አገልግሎት ጊዜ 10 ዓመት ሲሆን የዜጎችን ጊዜ፣ ገንዘብና ጉልበት ይቆጥባልም ተብሏል። የመንግስትን ሰላም ጥሪ ተቀብለው ወደ ህብረተሰቡ ለተቀላቀሉ የቀድሞ የኦሮሞ ነጻነት ሰራዊት አመራሮች በኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ኃላፊነት ተሰጥቷቸዋል። በዚህም መሰረት አንደኛ አቶ ያደሳ ነጋሳ በቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳድር የደህንነት አማካሪ፣ ሁለተኛ አቶ ኦሮሚያ ረቡማ ተሰማ የኦሮሚያ ጠቅላይ አቃቤ ሕግ ምክትል ኃላፊ፣ ሶስተኛ አቶ ቶሌራ ረጋሳ የኦሮሚያ አስተዳደርና ጸጥታ ቢሮ ምክትል ኃላፊ ሆነው ተሾመዋል። የትግራይ ጊዜያዊ አስተዳደሩን መዋቅር ለማፍረስ የተወሰኑ የክልሉ የጸጥታ ኃይል አመራሮች እየተሳተፉ ይገኛሉ ሲል ጊዜያዊ አስተዳደሩ አስታወቀ። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር የተወሰኑ የትግራይ ሰራዊት አመራሮች ሲል የጠራቸው አካላት የክልሉን ጊዜያዊ አስተዳደር መዋቅር ለማፍረስ አግባብነት የሌለው ስራ እየሰሩ ይገኛል ሲል ትላንት የካቲት 13 ቀን 2017 ዓ.ም ባወጣው መግለጫ ወቀሰ። በክልሉ በምትገኘው ሰሃርቲ ወረዳ የቀበሌ አወቃቀሮች ላይ የሚገኙ የጊዜያዊ አስተዳደሩ ተወካዮችን በአካባቢው የሚገኙ የሰራዊቱ አባላት የኃይል እርምጃ በመውሰድ መዋቅሮቹን የማፈራረስ ስራ ተሰርቷል ሲል በአብነት የጠቀሰው መግለጫው ድርጊቱ የሚያሳዝን ነው ብሏል። ሁኔታው በዚህ መልክ የሚቀጥል ከሆነ እንደ ሕዝብ ልንወጣው ወደማንችለው ከባድ ቀውስ ውስጥ እንደምንገባ በአገር ውስጥም ሆነ በውጭ ያለው ሕዝባችን ሊገነዘበው ይገባል ብሏል። ከውጭ ወዳገኘናቸው መረጃዎች ስናልፍ ሩሲያ በምስራቅ ዩክሬን ሶስት መንደሮችን መቆጣጠሯን አስታወቀች። በዩክሬን ላይ ልዩ ያለችውን ዘመቻ በ2022 የከፈተችው ሩሲያ ዶኔስክን እና ሌሎች በከፊል የያዘቻቸውን ሶስት ግዛቶች የራሷ ግዛት አድርጋ አውጃለች። የሩሲያ ኃይሎች በምስራቅ ዩክሬኗ ዶኔስክ ግዛት የሚገኙ ናዲቭካ፣ ኖቮሲልካ እና ኖቮቸረቱቬት የተባሉ ሶስት መንደሮችን መቆጣጠራቸውን የሩሲያ መከላከያ ሚኒስቴር በዛሬው ዕለት አስታውቋል። ሩሲያ 3 ዓመት ያስቆጠረው ጦርነት በሚቆምበት ጉዳይ ከአሜሪካ ጋር መነጋገር ብትጀምርም በምስራቅ ዩክሬን አዝጋሚ ነገር ግን ቀጣይ የሆነ ድል እያስመዘገበች ትገኛለች። በዩክሬን ላይ ልዩ ያለችው ዘመቻ በ2022 የከፈተችው ሩሲያ ዶኔስክንና ሌሎች በከፊል የያዘቻቸውን ሶስት ግዛቶች የራሷ ግዛት አድርጋ አውጃለች። ይህ የሩሲያ እርምጃ በተባበሩት መንግስታት ድርጅት ጉባኤ ላይ በአብዛኞቹ የዓለም ሀገራት ውግዘት ማስተናገዱ ይታወሳል። ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት መጠነ ሰፊ ድጋፍ ሲያደርግላት የነበረው የቀድሞ ፕሬዚዳንት ጆ ባይደንን አስተዳደር በምርጫ መሸነፍ የአሜሪካን ድጋፍ ቀጣይነት ጥያቄ ውስጥ ከቶታል። አሜሪካ ለዩክሬን ያደረገችው ድጋፍ የሚቆጫቸው የወቅቱ ፕሬዚዳንት ትራምፕ ዩክሬን 500 ቢሊዮን ዶላር ዋጋ ያላቸው ብርቅ ማዕድናት ለአሜሪካ ማቅረብ አለባት ሲሉም ተደምጠዋል። ኤርትራ የቀድሞ ሰራዊት አባላትን ለዳግም ወታደራዊ ስልጠና ጠራች። የኤርትራ መንግስት የቀድሞ የሰራዊት አባላት ለዳግም ስልጠና እንዲመለሱና ሌሎችም ከሀገር ለመውጣት የሚጠበቅባቸውን መስፈርቶች እንዳጠበቀ የአገሪቱ ዜጎች ለቢቢሲ አረጋግጠዋል። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ፣ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከአገር እንዳይወጡ ያዛል። ነዋሪዎቹ እንደሚያስረዱት ይህ ትዕዛዝ ተግባራዊ የተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሚሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ ነው። ይህ በአካባቢ መስተዳድሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃትን እንዳስከተለ ቢቢሲ ያናገራቸው የአገሪቱ ዜጎች ገልጸዋል። የኤርትራ መንግስት ለቀድሞ የሰራዊት አባላቱ ወደ ጦር እንዲመለሱ ዳግም ጥሪ ያወጣውና ሌሎች ደግሞ ከአገር እንዳይወጡ ጥብቅ ቁጥጥር ማድረጉ የተሰማው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙ እየተነገረ ባለበት ወቅት ነው።
እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።